ወረህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ወይ ያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና እጠይቃለሁ ማለት ነው። ዛሬ እውነት በጣም ከፍቶኝ ነው የመጣሁት እና ከፍቶኝ ነው ዛሬ የመጣሁት። ትናንትና ወደ ቲክቶክም አልደረስኩም። ዛሬ ሙሉ ቀን ትናንትና ወደ ቲክቶክ አለም አልደረስኩም፣ አልገባውም። ምክንያቱም አልተመቸኝም፣ በጣም busy ነኝ እና ዛሬ ስገባ እውነት ወላሂ እንዴት ነው እምነታችሁ ሲነካ እንዴት ነው የሚያደርጋችሁ? በጣም ያማችኋል ውስጣችሁ። የማንም እምነት አይነካ፣ የማንም እምነት ማለት ነው እና እንደው ምን ማለት እንዴት ቢያስችላት ነው? እንዴት አስችሏት ነው ቁርአንን ለመቅደድ እየጨፈረ ለመቅደድ የበቃችሁ? እውነት እኔ አመመኝ፣ የምር አመመኝ። ከምንም በላይ በዚህ ምድር ላይ አለ የምትሉት ነገር ቢኖር እምነት ነው። በቃ ከነፍሳችሁ በላይ እምነታችሁ። ሁሉ ነገር ከእምነት ቀጥሎ ነው፣ ሁሉ ነገር ማለት ነው። እና የእምነት ጉዳይ በጣም ነው የሚያሳምመው። የማንም እምነት አይነካ፣ ይከበር። ማንም ሰው እንደዛ አይነት ህመም ነው የሚያመው እና አመመኝ ስቀደው ሳይ ምናምን በጣም አመመኝ፣ በጣም ማለት ነው። አላህ መጨረሻችን እናሳምርልን። ሰው በዚህ ሰዓት እንደው የሞተ ሰው ተገላግሏል። ይሄንን ተማየት በህይወት ኖሮ ይሄንን ተማየት እኔ እንጃ። እዚህ ጋር ደግሞ የእኛም ጥፋት አለበት። ሰዎች መጥፎ ሲሰሩ እንጂ የምናበረታታው ጥሩ ነገር ሲሰሩ ሰዎችን አናበረታታም። እምነት ለእምነት ሲያጋጩ ስናይ አይዟችሁ በርቱ የሚለው comment ብዛቱ፣ እዛ ጋር ግን ጥሩ ሰዎች ጥሩ ስራ የሚሰሩ ግን ማንም በርቱ የሚላቸው የለም። መጥፎ ነገራቶችን አናበረታታ፣ ተሳዳቢዎችን አናበረታታ። ተሳዳቢዎችን subscribe አናድርግ፣ follow አናድርግ፣ አንመልከታቸው። ተመልካች ሲያጡ ጥሩ ነገር መስራት ይጀምራሉ። በገዛ እጃችን የእምነታችን መሰደቢያ ምክንያት አንሁን እባካችሁን። በተለይ በተለይ comment ስር የምትርመጠመጡ ሰዎች comment ስር አንተ እንደዚህ፣ አንተ እንደዚህ፣ አምላኬ አንተ እንደዚህ፣ እምነታችሁ ሲነካ እንደዚህ እንደሚያማችሁ ሁሉ የሰው እምነትም ሲነካ እንደዚህ ነው፣ እንደኛ ነው የሚያማቸው። የሰዎችን እምነት አንንካ። በየ comment ስር የምትርመጠመጡ አላችሁ። በቃ መጥፎ ነገር ታያችሁ አይታችሁ እለፉት። ማለፍ አትችሉም፣ እለፉ። ሆነ በጣም ነው ያመመኝ፣ በጣም ማለት ነው። በዚህ ዱንያ ላይ ስነ ምግባሩ ያማረለት ሰው ምንኛ የታደለ ነው፣ ምንኛ የታደለ ነው። በአሁን ሰዓት ላይ ከኛ ከሴቶች ይልቅ ወንዶች አለባበሳቸው ስርዓቱ ሲያስቀና፣ ስርዓቱ ሲያስቀና። ለምንድን ነው ግን ጋጠ ወጥ ሴት የበዛው? ለምን? ወንዶች እኮ በቃ ወንዶች እኮ ከኛ በእጥፍ ይሻላሉ ባለባበስ፣ በሁሉ ነገር። ለምንድን ነው እኛ እንደዚህ የወረድነው? እባካችሁ ሴቶች ለራሳችሁ መጨረሻ ዱዓ እናድርግ። ለራሳችን መጨረሻ ዱዓ እናድርግ። ሴት ልጆችም ያላችሁ እህቶቼ ለልጆቻችሁ ዱዓ አድርጉ። ያለንበት ጊዜ በጣም ነው የሚከብደው። ጊዜው ሳይሆን እኛ ነን የከበርነው፣ እኛ ነን ለጊዜው የከበርነው፣ እኛ ነን የወረድነው፣ እኛ ነን። በቃ አንድ ሰው ካልተሳደበ ታዋቂ አይሆንም። እምነት ካልነካ፣ እምነት ከእምነት ካላጋጨ እይታ አይኖረውም። ጥሩ ጥሩ የሚሰራን ሰው አናበረታታም። መጥፎ የሚሰሩ ሰዎችን ነው እኛ የምናበረታታው። ስለዚህ እኛው ነን፣ እኛው ነን ለዚህ ደረጃ በቃ ነው እኛው ነን። ማንን ነው follow የምታደርጉት? እስኪ ለዩ። ማንን ነው subscribe አድርጌ የምከታተለው? እኔ ማን ነው ለእኔ አርአያ የሚሆነኝ? ተሳዳቢ ነው? እናትን የሚሳደብ ነው? እምነትን የሚሳደብ ነው? እኔ የምከታተለው ሰው ማን ነው ብላችሁ እስኪ ገምግማችሁ አስባችሁ ታውቃላችሁ? የምታዩዋቸውን ሰዎች፣ የምትከታተሏቸውን ሰዎች እነማን ናቸው ብላችሁ ለይታችሁ ታውቃላችሁ?
አስባችሁ ታውቃላችሁ? እስኪ አስቡ። እስኪ ማንን ነው እናንተ መከተል ያለባችሁ? ተሳዳቢዎችን ወይስ ማንን ነው? እስኪ ራሳችሁን ጠይቁ። ማን መከተል አለብኝ? ማንን ማየት አለብኝ? ማንን like ማድረግ አለብኝ? ማንን subscribe አድርጌ ልከታተለው እችላለሁ ብላችሁ እስኪ አስቡ። እስኪ ለተሳዳቢዎች ቦታ እንስጥ። እስኪ ተሳዳቢን follow አናደርግ። እስኪ እምነት ለእምነት የሚያጋጩ ሰዎችን follow አናደርጋቸው። እስኪ ለመፈመስ ተነስተው እምነት ይናገራሉ። ተነስተው የእምነት እኔ ቁርአንን እንኳን አይደለም እንደዚህ ልክ ተቀዶ ስታዩት ያለ ውዱ ስነኩት እንኳን ሰውነታችሁ ልባችሁ ይፈራል። እንኳን እንደዚህ ተቀዶ ማለት ነው። ብቻ ሐስቢነላህ ወኒዕመል ወኪል፣ ሐስቢነላህ ወኒዕመል ወኪል። ግን ልጅቷ ተይዛለች፣ አልሐምዱሊላህ። ግን እውነት ነው የምላችሁ በጣም ነው ልቤ የተሰበረው፣ በጣም ማለት ነው። እኔ በጣም ደካማ ነኝ በእምነቴ ማለት ነው። በጣም ደካማ ነኝ። በጣም በራሴ ብዙ ነገሮች የምናደድባቸው ነገራቶች አሉ። ግን እምነቴ ሲነካ ያመኛል፣ ወላሂ ያመኛል። ማንም ሰው ያመዋል። እምነት ማለት ስስ ብልት እንደማለት ነው እምነት ማለት ነው። እና ሁሉም ሰው ያመዋል። እኔ በእምነቴ በጣም ደካማ ነኝ። በጣም በድክመቴ በጣም አዝናለሁ። በራሴ ብዙ ጊዜ እናደዳለሁ፣ በራሴ አዝናለሁኝ። ግን ደግሞ እንደዚህ እምነታችን ሲደፈር ቁርአን ሲቀደድ ሳይ በጣም ልቤ ይነካል። እውነቴን በጣም ልቤ ይነካል። እውነት ለአላህ ብቻ በእምነታችን አትፈትነን። አልሐምዱሊላህ ስነ ምግባራችንን አላህ ያሳምርልን። ለሰው ልጅ ትልቁ ነገር ቢኖር ስነ ምግባር ነው። ስነ ምግባር ካላችሁ መጥፎ የተባሉ ነገራቶችን በሙሉ ትርቃላችሁ። መጥፎ የተባሉ ነገራቶችን በሙሉ ትርቃላችሁ። ስነ ምግባር ከሌላችሁ ግን መጥፎ የሚባለው ነገር ሁሉ ጥሩ ሆኖ ነው የሚታያችሁ። ለእኛም ለሌሎች መጥፎ ነው፣ ግን ለእናንተ ጥሩ ሆኖ ነው የሚታያችሁ። የስነ ምግባር ጉድለት ሲኖርባችሁ ማለት ነው። ስነ ምግባራችሁ ሁሉ ነገራችሁ ነው። ከሰው ጋር ተግባብታችሁ እንዲኖሩ የሚያስችላችሁ ስነ ምግባራችሁ ነው። ማህበራዊ ኑሮ እንዲኖሩ የሚያደርጋችሁ ስነ ምግባራችሁ ነው። በትዳራችሁ ላይ ስኬታማ የሚያደርጋችሁ ትዳራችሁ ነው። በብዙ ነገሮች ላይ ስኬታማ እንድትሆኑ የሚያደርጋችሁ ስነ ምግባራችን ነው እና ስነ ምግባራችንን በጣም በቃ በጣም በጣም ልንይዘው የሚገባ ነገር ነው። ያልተስተካከለ ነገር ካለ ልናስተካክለው የሚገባ ነገር ነው። ስነ ምግባር ወሳኝ ነገር ነው ለሰው ልጅ። የሰው ልጅ ስነ ምግባር ከሌለው ምንድን ነው ልክ እችን ልጅ በስሟ ማንሳት አልፈልግም። በቃ አላህ የስራዋን ይሰጣታል። እኔ በእሷ ወንጀል መግባት አልፈልግም። የእሷን ስም ማንሳት አልፈልግም። እኔ እዚህ ጋር የመጣሁትኝ በቃ ቁርአን ስቀደው ሳይ ልቤን ስለነካኝ ነው። የማንንም ሰው ስም መጥራት አልፈልግም። የማንንም ሁሉም ሰው የስራውን አያጣም። ግን እኛ እዚህ ጋር ስነ ምግባራችንን ልጆች ካለን ልጆቻችን ላይ ስነ ምግባራቸው ላይ ልንሰራ ይገባናል። በጣም ልንሰራ የሚገባው ነገር ቢኖር ስነ ምግባራቸው ላይ ነው። ነገ አንገት ትደፋላችሁ። ልጆቻችሁን በስርዓት ካላሳደጋችሁ ነገ አንገታችሁን ትደፋላችሁ። ዱዓ አድርጉ ለልጆቻችሁ። ልጅ ያላችሁ ለልጆቻችሁ ዱዓ አድርጉ። ምክንያቱም እንደዚህ ነው አንገታችሁን የሚያስደፋችሁ። እዩ እንግዲህ የዚችን ልጅ ቤተሰቦች አንገታቸውን ነው የሚደፉት። አንገታቸውን ያማል፣ ያማል። የባለጌ ልጅ መባል ያማል። አሳዳጊ የበደለው ማለት መባል ያማል። በጣም ነው የሚያመው። ምናልባት እኮ እነዛ የእሷ ቤተሰቦች በጣም ብዙ ለፍተው ይሆናል እሷን ለማሳደግ ብዙ ዋጋ ከፍለው ሊሆን ይችላል። ግን እንደዚህ ሲሰደቡ ያማል። እባካችሁ ዱዓ አድርጉ፣ ዱዓ አድርጉ። የእናንተ ጥረት ብቻ በቂ አይደለም፣ የአላህ እገዛ ሲጨመርበት ነው። ዱዓ አድርጉ፣ ለልጆቻችሁ ዱዓ አድርጉ። አስተካክልልኝ በሉ ልጆችን፣ በቃ አኽላቃቸውን አስተካክልልኝ ብላችሁ ለምኑ። ከባድ ነው ብቻ ግን ከፍቶኝ ነው በጣም የማወራው ነገር ሁሉ ጥፍት ጥፍት ነው ያለብኝ ሀቂቃ። እና ለማንኛውም በሌላ ቪዲዮ ኢንሻአላህ ተመልሰን እንገናኛለን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ ውዶቼ ማሮቼ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ። ለዚህ YouTube channel እንግዲህ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ብዙ ብናገር በጣም ደስ ይለኛል፣ ግን መናገር አልቻልኩም። ወላሂ ነው የምላችሁ፣ ሙዴ ሁላ ተሰራረቀብኝ።